በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በበደላችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን የሰጠን አባታችን ቅዱስ እግዚአብሔር አብ፣ በተገባን ሞትና እርግማን ፈንታ ሕይወትን የሸለመን አባታችን ቅዱስ እግዚአብሔር ወልድ፣ አጽናኛችን የእግዚአብሔር መንፈስ አባታችን መንፈስ ቅዱስ አንድ አምላክ የሚወዳችሁ አምሳለ ሥላሴ ሰው ልጆች እንደምን አላችሁ? ውለን እንድናድር ወጥተን እንድንገባ ኑረን እንድንከርም የፈቀደ የአማልክት አምላክ የጌቶችም ጌታ የነገስታትም ንጉሳቸው ልዑል እግዚአብሔር የተመሰገነ ይሁን። አቡነ ፄዋ ለጽድቅ። የቅዱስ ፄዋ ለጽድቅ አባት ፈረጎ ይባላል። ይኸውም የቀትር ጋኔን በመሆን የሚመለክ ነበር። እናቱም ሰዓሪተ ሰንበት ትባላለች። ይህችም ሴት በዝሙት የምትኖር ሰንበትንም የምትሽር ነበረች። በእንዲህ ያለ ግብር ሳለች ከነበረችበት ቦታ ክፉ ጠንቋይ ስለነበረ እርሷና አብረዋት ያሉ ወደ እርሱ ሲሄዱ በመንገድ ላይ አርፋ እንዳለች እንቅልፍ ሸለብ አደረጋት። ያኔ ፈረጎ የተባለ የቀትር ጋኔን በሩካቤ ስጋ ተገናኛት። በዚህን ጊዜ መጥቆራ የሚባል ሁለት ክንፍ ያለው ጋኔን ተጸነሰ። ከዚያም ከጠንቋዩ ዘንድ ደርሳ ወደ ቤቷ ተመልሳ ስትኖር ተጸንሶ የነበረው መጥቆራ ተወለደ። ከተወለደም በኋላ የግብር አባቱ ዲያብሎስ እንዳስተማረው በአየር እየበረረ ክፉ ስራውን ይሰራ ነበር። በዘመናቸው የነበሩ ቅዱሳን አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ የኢትዮጵያን ምድር በኪደተ እግራቸው እየባረኩ አጋንንትን እያወጡ ድውያንን እየፈወሱ ያላመነውን እያሳመኑ እያጠመቁ የኢትዮጵያን ምድር ይቀድሷት፣ በሐዋርያ ስብከታቸውም የምዕመናንን ልብ ብሩህ ያደርጉ ነበር። ነገር ግን ከዚህ ዘማዊት ሴት የተወለደው መጥቆራ የተባለው ሁለት ክንፍ ያለው ኃይለኛ ጋኔን በስራቸውና በገድላቸው ሁሉ በየጊዜው እጅግ ይፈትናቸው ነበር። እነርሱም ከኃይለኛነቱና ከአስቸጋሪነቱ የተነሳ ወደ ፈጣሪያቸው ጸለዩ። ፈጣሪያቸውም ስመ እግዚአብሔርን ጠርተው በትምህርተ መስቀል ቢያማትቡበት ከእግራቸው ስር እንደሚወድቅ ነገራቸው። እነርሱም እንደነገራቸው አደረጉ። ጋኔኑም በመንቀጥቀጥ በመርበድበድ ወርዶ ከፊታቸው ቆሞ ተንበርክኮ ሰገደላቸው። ከዚህ በኋላ አባታችን ዜና ማርቆስ ወደ ገዳማቸው ወይንም ደብረ ብስራት ይዘውት ሄደው አብረውት ይኖሩ ጀመር። እርሱም እየታዘዘና ብዙ የሰው ልጆች መስራት የማይቻለችውን የጉልበት ሥራ ይሰራ ነበር። ይሰራው ከነበረው ስራው አንደኛው ከዕለታት በአንድ ቀን ሰላሌ ከሚባለው ሀገር ሄዶ እንጨት እንዲያመጣ አባታችን ዜና ማርቆስ አዘዙት። እርሱም እንደታዘዘው ሄዶ በ3 ሰዓት ውስጥ ለ300 ሰዎች የማይቻላቸውን እንጨት ተሸክሞ ወደ ገዳሙ ወደ ደብረ ብስራት አድርሷል። በዚህ ስራው አባታችን ዜና ማርቆስና ልጆቻቸው ሁሉ እጅግ ይደነቁ ነበር። ያም እንጨት ለገዳማውያኑ ብቻ ሳይሆን ለሀገሩ ሕዝብ ለብዙ ጊዜ ሲያገለግል ቆይቷል። እንጨቱም ዛሬም ድረስ በአቡነ ዜና ማርቆስ በገዳማቸው በደብረ ብስራት በዋሻ ውስጥ ቁርጥራጩና የተትረፈረፈውም ዛሬም ድረስ ይገኛል። ከዚህ በኋላ አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ መጥቆራ የተባለውን ይህንን ፍጡር ከአርአያ ጋኔንነት ወደ ሰው አርአያ እንዲመለስ በሥላሴም ስም አምኖ እንዲጠመቅ በመዓልትም በሌሊትም ሁሉ ሁልጊዜ ፈጣሪያቸውን በጸሎት ይጠይቁ ጀመር። የለመኑትን በጎ ተምኔት የማይነሳ አምላክ ቸሩ እግዚአብሔርም ልመናቸውን ሰምቶ በቀድሞ አርአያቸው 140 የነበረውን ቁመቱን በሰው አርአያ ቀርጾላቸዋል። እምነቱም በእርሱ በአምላኩ አድርጎላቸዋል። ከዚህ በኋላ መክረው አስተምረው አሳምነውም አጥምቀውታል። ስመ ጥምቀቱም ፄዋ ለጽድቅ ተብሏል። ዘወትርም አቡነ ዜና ማርቆስ እግር ስር ወድቆ አባቴ ሆይ ቅድስት ጸሎትህ አማላጅነትህ ትርዳኝ እያለ ይማጸናቸው ነበር። የእርሳቸውም ረድ ወይንም አገልጋይ ሆኖ እያገለገላቸው እነርሱም በጸሎታቸው በምክራቸው እየረዱት እያጽናኑት ቅዱሳን አበው ለተቀበሉት በተጋድሎ ለኖሩበትና ለበቁበት የምንኩስና ማዕረግ ደርሶ በአቡነ ዜና ማርቆስ እጅ መንኩሶ በጾም በጸሎትና በገድል በትሩፋት በስራም ሁሉ እያገለገለ 7 ዓመት በዚያው በአቡነ ዜና ማርቆስ ገዳም ተጋድሏል። ይህንንም አገልግሎት ሲያገለግልና ሲጋደል አቡነ ዜና ማርቆስ ገድሉን፣ ትሩፋቱን፣ ጾሙን፣ ጸሎቱን፣ ትዕግስቱንና ጽናቱን እያዩ እጅጉን ያደንቁና ፈጣሪያቸውንም ያመሰግኑ ነበር። ፄዋ ለጽድቅም ንጽሕናን፣ ትሕትናን፣ ትዕግስትንና ፍቅርን ገንዘብ በማድረግ በትሩፋት ላይ ትሩፋትን እየጨመረ እንደ መላእክት፣ እንደ ነቢያትና እንደ ሐዋርያት በመዓልትም በሌሊትም ቅዱስ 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 እያለ ፈጣሪውን የሚያመሰግን ሆነ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ገድሉንና ጽናቱን አይቶ በቃሉ አነጋገረው።
በዚህ ቦታ እስካሁን የተጋደልከው ይበቃሃል፣ ከእንግዲህ ያንተ ቦታ አይደለምና ተነስ፣ እኔ ወደምመራህና ወደምወስድ ቦታ ሂድ። ይህም ቦታ በእናቴ በቅድስት ድንግል ማርያም ያነጽኩት ነው። ፈቃዴና ስምረቴ በሆነ በዚያ ቦታ አገልግለኝ አለው። ፄዋ ለጽድቅም እሺ በማለት ወደ ታዘዘበት ገዳም ሄደ። ሲሄድም ገና በመንገድ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ መስርቶለትና አዘጋጅቶለት ነበርና 300 ሊቃውንት 28 ሰሞነኞች በስብሐተ እግዚአብሔር እያገለገሉ አባ ፄዋ ለጽድቅ ከዚያ ደረሰ። እነርሱም ደስ ብሏቸው በምስጋና በደስታ ተቀበሉት። እርሱ ግን ራሱን ዝቅ አድርጎ ፈጣሪው የተቀበለውን መከራ በማሰብ ለእነዚያ ሊቃውንትና ሰሞነኞች እያገለገለ ሕዝብንና አሕዛብን እያስተማረ ቀደም ሲል በአቡነ ዜና ማርቆስ ገዳም በደብረ ብስራት ያደርገው የነበረውን ትሩፋትና ገድል በመጨመር በፍጹም ተጋድሎ ኖረ። ይኸውም ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ለአምላኩ እንደማለ ሁሉ ይህም ቅዱስ አባት እንደ እርሱ የያዕቆብ ፈጣሪ የሚሆን የእግዚአብሔርን ማደሪያ እስከማገኝ ድረስ ለዓይኖቼ እንቅልፍን ለቅንድቦቼም መንጎላጀትን ለጎኔም እረፍትን አልሰጥም፣ መኝታዬ አመድ ልብሴም ማቅ ይሁን በማለት በቀንም በሌሊትም ያለ እረፍት እንደ አምድ ተተክሎ የመድኃኔ ዓለምን መከራውን፣ መገረፉን፣ መሰደቡን፣ ርኩስ ምራቅ መታገሱን፣ መጎተት፣ መደብደቡን፣ መሰቀሉን፣ መራራ ሞትን መቀበሉን፣ በ3 ቀን መነሳቱን፣ ማረጉንና ዳግመኛም ለፍርድ መምጣቱን ሁሉ እያሰበ ሌሊትና ቀን ፊቱን በድንጋይ እየመታ ሰውነቱን በሰንሰለት እየገረፈ ፈጣሪውን አምላኬ ሆይ አንተ ለኔ ይህንን ሁሉ መከራ ተቀበልክ እያለ ሰውነቱን ደግሞ ጽኚ፣ በርቺ፣ አልቅሺ፣ በዚህ ካላለቀስሽ በፈጣሪሽ ፊት ታለቅሻለሽ፣ ራቁትሽንም ትቆሚያለሽ እያለ ላቡ እንደ ውሃ እስኪወርድ ድረስ እየሰገደ ያለቅስ ነበር። እንዲህ ባለ ጽኑ ገድል ላይ እንዳለ ለስም አጠራሩ ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን መላእክት ታጅቦ እናቱ ቅድስት ድንግል ማርያምን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ደናግላንን፣ መነኮሳትን፣ ወዳጆቹን ሁሉ አስከትሎ በምስጋና በዝማሬ በይባቤ ወደ ወዳጁ አቡነ ፄዋ ለጽድቅ ወረደ። በወረደም ጊዜ ምድር ተንቀጠቀጠች፣ የነበሩበትም ቦታ ብርሃንን ለበሰ። አቡነ ፄዋ ለጽድቅ ከድንጋጤና ከፍርሃት የተነሳ በግንባር ወደቀ። ጌታችንም ፍርሃቱን አርቆለት በቅዱሳት እጆቹ አንስቶ ሳመውና ወዳጄ ፄዋ ለጽድቅ ሆይ በጸና እምነትና በቆራጥ ልቦና ሆነህ መከራ መስቀሌን አስበ መራራ ለቅሶን አልቅሰ በለመንከኝ ጊዜ አሁን እነሆ ከድካም ወደ እረፍት፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሐዘን ወደ ፍጹም ደስታ ዛሬ ልወስድህ መጥቻለሁና ደስ ይበልህ፣ ደስታም ይገባሃል። ወዳጄ ፄዋ ለጽድቅ ሆይ፣ አርበኛው ልጄ ፄዋ ለጽድቅ ሆይ፣ ተጋዳዩ ልጄ ፄዋ ለጽድቅ ሆይ ደስ ይበልህ፣ እጥፍ ድርብ ደስታ ይገባሃል አለው። ዳግመኛም ወዳጄ ሆይ እንዳልክ ይሁንልህ፣ ስምህም በዓለም ሁሉ የተገለጠ ይሁን። በስም የተማጸነውን ማርኩልህ። ቤተ መቅደስህ በታነጸበት፣ ስምህ በተጠራበት፣ የገድልህ መጽሐፍ በሚነበብበት፣ ዜና ሕይወትህ በሚነገርበት ሁሉ እኔ በዚያ እገኛለሁ። አጽምህ ባረፈበት ቦታ መጥቶ ድናለሁ ብሎ አምኖ አንተን አስቦ ከቤቱ ቢነሳ ስለ አንተ ስለ ወዳጄ ስለ አገልጋዬ ፄዋ ለጽድቅ ልቡ ያሰበውን ሐሳብ ሁሉ እኔ ገና ከቤቱ ሳይነሳ ከቦታህ ሳይደርስ እዛው እያለ የሕሊናውን ሐሳብ እፈጽምለታለሁ። ገድልህን የጻፈ ያጻፈ ያነበበ የተረጎመ ቃሉንም የሰማ ገድልህን በቤቱ ያኖረ ከዚህ ዓለም ነፍሱ ከሥጋው ስትለይ እኔ መድኃኔ ዓለም ቃሌ የማይሻረው በደረቴ አቅፌው ያለምንም ወቀሳና ከሰሳ ዓይን ያላየውን ጆሮ ያልሰማውን በሰው እጅ ያልታነጸውን ሰማያዊ መንግሥቴን ኢየሩሳሌምን አወርሰዋለሁ። መላእክትም እጅጉን እንዲያስደስቱት አደርገዋለሁ። መላእክተ ጽልመትም ብዙ ርቀት ፈርተው እንዲርቁት አደርጋለሁ። ወደ ቤተ ክርስቲያንህ መጥቶ ኃጢአቴን ይቅር በለኝ ብሎ የተማጸነውን ወንዱን የ40 ቀን ሴቷን የ80 ቀን ሕፃን አድርጌ ወደ ቤቱ በሰላም እመልሰዋለሁ። ልጅ አጥቶ መካን ሆኖ ወደ አንተ ቢማጸን በቤቱም ሆኖ የፄዋ ለጽድቅ አምላክ ልጅ ስጠኝ ብሎ በስምህ ቢለምነኝ ስለ አንተ ስል በቃኝ እስኪል ድረስ ልጅን እሰጠዋለሁ። ቤተ ክርስቲያንህን ያገለገለ ገድልህን ፈጽመህ ባረፍክበት ቦታ የአንተን አምላክ እኔን አምኖ የሚኖረውን አንተ ከገባህበት አገባዋለሁ። እሱም አባቴ ይልሃል፣ አንተም ልጄ ትለዋለህ። እኔም እጥፍ ድርብ ዋጋ እሰጠዋለሁ፣ እስከ 7 ትውልድ ድረስ እምረዋለሁ አለው።
ጌታችንም ይህንን ቃል ኪዳን ለቅዱስ ፄዋለ ጽድቅ ሰጥቶት ነፍሱን ተቀብሏት ስምንተኛው ሺህ ሳይገባ ኅዳር 29 ቀን ከቅዱሳን ባለሟሎቹ ጋር በይባቤ በክብር በምስጋና ወደ ሰማይ አረገ። አባታችን ቅዱስ ፄዋለ ጽድቅ ከረፍቱ በኋላ ካደረጋቸው ታምራት መካከል ጥቂቱን እናንሳ። እጅግ በከፋ የኃጢአት ሕይወት ውስጥ የሚኖር በሰውም የተጠላ አንድ ሰው ነበረ። ይህም ሰው በቤቱ ጣዖትን የሚያመልክ ሰዎቹንም ለጣዖት የሚያሰግድ ነበር። ልቡ ፍጹም በክፋት የታወረ ነበርና የአቡነ ፄዋለ ጽድቅ አገልጋዮችንም ያዋርድ ያቃልልም ነበር። ከዕለታት አንድ ቀን ግን ትልቅ ድንጋይ ወደ ቤቱ ተንዶ ከሚስቱና ከአንድ ልጁ ጋር በሞት ተቀሰፈ። ሰዎችም የሦስቱንም አስክሬን አምጥተው ከአቡነ ፄዋለ ጽድቅ መቃብር ጎን ባለው የቀብር ቦታ ቀበሯቸው። ዞር ቢሉ አስክሬኖቹ ከላይ ተንሳፈው ተገኙ። ለ3 ቀናት ያህልም እንደዚያው ሆነ። ሌላው ሰልችቶት ሲተው የሟቾቹ ዘመዶች ጥቂት ቀን ከሰው ተደብቀው ጠዋት ጠዋት ለመሳለም የሚሄዱ መስለው አፈር አልብሰው ይመለሱ ነበር። እነርሱም ግን ለብዙ ቀናት ሞክረው ቢያቅታቸው አቁመውት ነበር። በጻድቁ ገዳም መሬት የዚያን አጽመኛ ሰው አስክሬን አልቀበልም ከማለቷ ይልቅ ለምስክር አንድም ትውልድ ይህን አይቶ ንስሐ እንዲገባ አስክሬኑ ሳይፈርስ ዛሬም ድረስ መታየቱ የበለጠ ይደንቃል። ቤተ ክርስቲያኗ በችግር ላይ መሆኗን አይተው ተቆርቋሪ ሰው የላትም ብለው ብዙዎች የአቡነ ፄዋለ ጽድቅን ቤተ ክርስቲያን ለማጥፋት ጥረዋል። ነገር ግን የእውነት አምላክ ዛሬም ድረስ ረድኤቱን አላረቀምና በጻድቁ ምልጃ ተጠብቃ ትኖራለች። አባታችን ተክለ ሃይማኖት እስከ ዓለም ፍጻሜ ድረስ ደብረ ሊባኖስን በረድኤት እንደሚጎበኟት ደብረ ከርቤ አቡነ ፄዋለ ጽድቅ ቤተ ክርስቲያንም በደገኛው ጻድቅ በአቡነ ፄዋለ ጽድቅ ምልጃ ተጠብቃ እንደምትኖር የቤተ ክርስቲያኑ አበው ይመሰክሩላታል። አቡነ ዜና ማርቆስ ደብረ ብስራትን ዘውትር እንደሚባርኳት ይህችም ስፍራ የአቡነ ፄዋለ ጽድቅ በረከት ተለይቷት አያውቅም። የጻድቁ መቃብር በዚያ ይገኛልና ዘውትር የሰማይ መላእክት ለአገልግሎት ይፋጠኑባታል። የብዙ ብዙ የሚሆኑ ስውራን ቅዱሳንም በዋሻዎቹ ዙሪያ እንዳሉ አበው ይናገራሉ። የጻድቁ ወዳጅ የሆነ አንድ ደግ ሰው ነበረ። ለክብረ በዓል ወደ ግሸን ደብረ ከርቤ ቅድስት ድንግል ማርያም ገዳም እየተጓዘ ነበር። በመንገድ ሳለ ጻድቁ በራእይ ተገልጸውለት እረፍትህ ስለደረሰ ወደ ቤትህ ተመለስ ብለውት የእረፍቱን ቀን ነገሩት። ቤቱ እንደደረሰም ጻድቁ ባሉት ቀን አርፎ ከጻድቁ መቃብር ጎን ተቀብሯል። በቅዱሳኑ ላይ አድሮ ድንቅን ለሚያደርግ ለአምላካችን ክብር ምስጋና ይሁን። የእግዝእትነ ማርያም አማላጅነት፣ የአባ ፄዋለ ጽድቅ ረድኤትና በረከት አይለየን ለዘላለሙ አሜን። አዘጋጅ ዲያቆን መሳይ ዘውዱ፣ ተራኪ አሃዱ። ምንጭ ገድለ አባ ፄዋለ ጽድቅ ከገድላት አንደበት።